ጠላቶቿ ከምድረ ገጽ ሊያጠፏት በአራቱም አቅጣጫ ከተሰባሰቡ የፋሽስታውያንና ተስፋፊ የአሃዳውያን ስብስብ ተላላኪ የሆኑ ወታደሮቻቸውን ልከው ለጆሮ የሚቀፉ ብዙ የጅምላ እልቂት ወንጀሎችን ፈጽመው ከብዙ ወረራና እርሸና ማውደምና ዝርፊያ በኋላም አፈር ልሳ በመነሳት ከ8 ወር በኋላም ሰኔ 21 2013 የግዕዝ አቆጣጠር መሪዎቿን መልሳ ተቀብላለች። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ትግራይ በታሪኳ ለፈጸመቻቸው ጀግንነት አንዱ የሆነው የአሉላ ዘመቻን ተከትሎ በወቅቱ የነበረው የዓለም ዓይን ከሳበው የሰኔ 21 2013 ዓ.ም ክስተትና መቀለ መልሳ መሪዎቿን ስታገኝ የነበረው የህዝቡ ስሜት በዝርዝር እንዳሳለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ። ምዕራብና ደቡብ ትግራይ ላይ የአማራ ተስፋፊ ኃይሎች ገብተው ሚሊዮኖችን አፈናቅለው ምስራቅንና ሰሜን የትግራይ ግዛቶች ለኤርትራ ሰራዊት ጭካኔ በትር አሳልፈው ሰጥተው እጅግ ነውረኛ ክህደትና ወንጀል ፈጽመው በትግራይ እናቶች፣ ወጣቶች፣ ሕፃናትና ሴቶች ላይ እጅግ ቀፋፊ መድፈሮች ፈጽመው አስፈጽመው በአጭሩ የትግራይ ምድር በብዙ ነውሮችና ግፎች ወደ ሲኦልነት ከለወጧት ወራት አስቆጥረው ነበር። ጠላት ሙሉ ለሙሉ የትግራይን መሬት ይዟል ብቻ ሳይሆን ለሚፈጽማቸው አያሌ ነውሮቹና ግፎች ዓለም እንዳያውቀው በማድረግ ትግራይን የጨለማ ምድር ካደረጓት ቆይቷል። በአዲስ አበባ የብልጽግናው ሰውዬ TPLF ማለት እንደ ወፍጮ አስፈጪ ስለተበተነው ዱቄት ያወራል። የምስራቅ አፍሪካው ቁጥር አንድ አምባገነኑ ኢሳያስ አፈወርቂም አስመራ ተቀምጦ የ game over ኡን ሙዚቃ ያብላላል። ነፍጠኞቹ የአማራ ተስፋፊ ቡድንንም በቃ ትግራይ አበቃላት፣ መሬቷንም ወርሬ ታሪኳንም ወደ ራሴ ቀይሬ እተርከዋለሁ ብለው ከአክሱም ስልጣኔ እስከ የፊደል alphabet ባለቤትነት ማረጋገጫ ለማሰራት ልሂቆቿም በስራ ተጠምደው ነበር። የትግራይ ነገር ምንም እንኳ የተፈጸመው እጅግ ዘግናኝ ግፎችና genocide በውል በቁጥር ቢያውቁትም ብዙ የዓለም ሀገራት አብይ እንዳሸነፈ አምነው ሕግ ማስከበር እያሉ ደገፉት። የአፍሪካ ህብረትም አብይ በፈጸመው ወንጀል እንዳይጠየቅ ከጎኑ ሆኖ ሽፋን እየሰጠ ነበር። አሜሪካ፣ አውሮፓ ተው ከማለት ውጪ ምንም ማድረግ አልቻሉም። ኔቶን አይኑን አሞት ነው መሰል የትግራይ ጉዳይ አይታየኝም አለ። የተባበሩት መንግስታት ድርጅትም ያሳስበኛል እያለም የአና ጎሜዝ ቂም መወጣጫ ከመሆን ውጪ ሲፈይድ አልታየም። ዓለም በሙሉ የትግራይ እንዳበቃላት የአብይን ጉራ አሜን ብላ ተቀብላ ነበር። በዚህ ሁለት ሂደት ግን ተጋሩ ከሊቅ እስከ ደቂቅ ትግራይ የተፈጸመባት ግፍ አይተው ሊያስቆምላት የሚችሉ አንዳች የውጭ ኃይል እንደሌለ አውቀው ራሷን ያጎበነሰችው ለጥቂት ጊዜ እንጂ አፈሯን አራግፋ እንደምትነሳም በሙሉ ልብ አምነዋል። እዚህ ላይ በጣም የሚገርመው የተወሰኑ የኦሮሞ ልሂቃን በሀገር ውስጥ ለእስርና እንግልት እየተዳረጉም ቢሆን በውጭ ሀገር ከነበሩት ተንታኞች እኩል ትግራይ እንደማትሸነፍ ብቻ ሳይሆን በእርግጠኝነትም እንደምታሸንፍም ጭምር አምነው ተከታዮቻቸውን አሳምነዋል። ምክንያቱም ትግራይ ተሸነፈች ማለት ኦሮሞን ሰብረዋለሁ ብሎ የዛተው የአሃዳውያን ጨፍላቂ ስርዓት ወደ ትግራይ የላከውን ጦር በሙሉ ኦሮሚያ ላይ በማፍሰስ ሐሳቡን ይፈጽማልና ራስህ በራስህ የማስተዳደር መብት መነጠቅህን በይፋ መቀበል ነበር የቀረው። የትግራይ ትግል የኦሮሞም ጭምር መሆኑ በግልጽ ነግረው በተለይ በውጭ ያለው የኦሮሞ ዲያስፖራ ከተጋሩ ጋር አብሮ እንዲሰራ አስረድተዋል። ኦቦ ዳውድ ትግራይ እኮ አብቅቶላታል ሲባሉም በጭራሽ በጦርነቱ እንዳልተሸነፉ መረጃው አለኝ አሉ። ዘመናዊዋ ድሮን ነች ያስቸገረቻቸው፣ ለእሷም መፍትሄ ይዘው ሊመጡ ዝቅ አሉ እንጂ አላበቃላቸውም አሉ። ሰዎቹ ጠንካሮች መሆናቸው በቅርበት አውቃለሁ በማለት በጽኑ ካመኑ ውስጥ ነበሩ። በተረፈ ዓለም ሁሉ ትግራይ እንዳበቃላት አምነዋል። በወቅቱ ተጋሩ ዲያስፖራ ለዓለም ድምፁን ከማሰማት አልፎም ትልቅ እቅድ ይዞ ታግሏል። Veteran fighters ተብለው የሚታወቁት እንደነ አባይ ፀሐዬ፣ ስዩም መስፍንና አስመላሽ ወልደ ስላሴም በትግሉ መስዋዕትነት ከከፈሉ በኋላም የክፋትና የተንኮል መፍለቂያ የሆነው ዳንኤል ክብረት እንዳለው ትግራይ ከታሪክ አይደለም ከሰው ሕሊና ለመፋቅ የተመቻቸው ወቅት ማግኘታቸው ልባቸውን ሙሉ በሐሴትና በደስታ ተሞልቶ ኢትዮጵያ አሁን ከፍታ ላይ እየበረረች ነው፣ እባካችሁ አታውርድን በማለት ተጋሩ ከምድረ ገጽ ለማጥፋት ታስሜናውያን ከተባሉ የአውስትራሊያ ዝርያ መጥፋት ጋር አያይዞም የጦቢያ ልዕልና ማረጋገጫ እንደሆነም በአደባባይ በድፍረት ሳያፍሩ ነገሩን። የወያኔነት አስተሳሰብ ለማጥፋት ተጋሩን ከምድረ ገጽ ማስወገድ ብቻ በቂ እንዳልሆነና ሌሎች ሶስት ቅድመ ሁኔታዎችን አስቀመጥም። የመጀመሪያው በአካል እንዳይኖሩ ማድረግ ሲሆን ሁለተኛው ከአስተሳሰብ ማጥፋት፣ ሶስተኛው ደግሞ ከታሪክ ተፍቀው አስረዝመው በመቆፈር እንዲቀበር መደረግ አለበት በማለት በዚህ መልኩ ነበር ያስደመጠን።
ወያኔን መረዳት አይደለም የምንችለው፣ ማጥፋት ብቻ ነው የምንችለው። ለምሳሌ አውስትራሊያ ታዝሜኒያ የምትባል ደሴት አለች፣ በደቡብ አውስትራሊያ የምትገኝ። የታዝሜኒያ ጎሳዎች አንድ ሰው ሲቀር አጥፍተዋቸዋል። አንድ ሰው ነው ለዘር ተርፎ የነበረው፣ አንድ ሰው በሙሉ ነው ያጥፏቸው። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው። አንድ በአካል እንዳይኖር፣ ሁለት እንዳስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንዳስተሳሰብ ራሱ ሰዎች ወያኔ ሲሉ ስማ መባል አለበት። በቃ ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያልነብን። ወያኔ የሚባል ኢትዮጵያን በጣም
በሚያዝያ 5 2013 የግዕዝ አቆጣጠር ላይ የቀድሞ ምርኮኛ ባጫ ደበሌም ወደ መድረክ ወጡና ተዋግተን አይደለም ስንተኛ ብንውል እንኳን መቀሌና አዲስ አበባ አይገቡም አሉ። ዳንኪረኛው ጨመሩና በትግራይ ውስጥ በስምንት ቡድኖች የተደራጀ ኃይል በአንድ ጊዜ ለመደምሰስ በሰራዊታችን ዘመቻ ተደርጎበታል በማለት አካባቢዎቹን ከምስራቅ ትግራይ አጽቢ፣ ሐይቅ መስሓል፣ ደስአን ጠቅሰው ከደቡብ ትግራይ ደግሞ ዋጅራትና በረዋን፣ በሰሜን ምስራቅ ትግራይ ደግሞ ጽጌሬዳ፣ ሐውዜን እንዲሁም በሰሜን ትግራይ ውቅሮ ማራይ፣ ዛና ናቸው ብለው ዘረዘሩ። ትንንሽ ማሰልጠኛዎችንና የህወሓት መሪዎችን ከቦ የሚከላከላቸውን ኃይል በማጥቃት ደምስሰናቸዋል። ማሰልጠኛዎቹ ሙሉ በሙሉ እንዲጠፉ ተደርገዋል። በማሰልጠኛዎቹ ውስጥ የነበረው ኃይልም ተመቶም የሞተው ሙቶ ሌላው ተበታትነዋል አሉ። እነሱን ከቦ ሲከላከል የነበረው ሰራዊትም በከፍተኛ ደረጃ ተመቷል። ካሁን በኋላም ሌላ ሰራዊት መሆን በማይችልበት ሁኔታ ተደምስሰዋል በማለት ምርኮኛው ጀነራል ሲናገሩ ጭብጨባው ይከተላቸው ነበር። ብቻውን የቀረው ኃይል በሱዳን በኩል ለማምለጥ መሞከሩ ስለማይቀር በዛም ዝግጅት አድርገናልም አሉ። ሱዳን እንደ መቀሌ ትርቃችኋለች፣ የሱዳን መውጫ መንገድም እንደ አዲስ አበባ አይደለም፣ እንደ መቀለ ትርቃችኋለች፣ አይወጧትም ሲሉ ተደምጠዋል። ከትንንሽ ኃይል ተነስቶ በክፍለ ጦርና ኮር ደረጃ የደረሰው የተበተነው ዱቄት ትዴፍ አምባሻና ጥህሎ ሆኖ ለህዝቡ ሲደርስ ለጠላቶቹ ውርደት ላይ ውርደት አከናነበም። በደጉረድ የተመታው ጠላት በኤርትራው አራዊት ጀነራል ፊሊጶስ ትዕዛዝ በርካታ የኢትዮጵያና የኤርትራ ሰራዊት ጁንታን ለማጥፋት ወደ ተንቤን ተነነም። ዘላለማዊ ታሪክ ሆኖ የሚሰነደው የትግራይ ጀነራሎች እቅድ ነደፉም። ዘመቻውንም በአፍሪካው ጀነራል አሉላ ስም ሰየሙት። የጠላት ጦር ከበባውን እያጠበበም ወደ ተንቤን ሰተት ብሎ ገባም። ትንታጎቹ የትግራይ ወጣቶች ከአባቶቻቸው በወረሱት ጀግንነት የገባውን ጠላት ፈጁት። ከዚያ ሁሉ ውድመትና እልቂት በኋላም ትግራይ ደቃለችና ማን ይነካላን ብለው 12 የብልጽግና ግዙፍ ክፍለ ጦሮች በትግራይ ምድር ላይ ተመቻችተውና ተንሰራፍተው ነበር የተቀመጡት። የ11ኛውን ክፍለ ጦር በአንዲት ንጋት ሙሉ ለሙሉ ቅርጥፍጥፍ አድርጎ በመብላት የጀመረው የዘመቻ አሉላ ምትሃታዊ ምት ሌሎች ሰባት ክፍለ ጦሮችን አንድ በአንድ እያስገባም በ9 ቀናት ውስጥ ወደ ዶግ አመድነት የቀየረም አስገራሚ የጀግንነትና የውጊያ ጥበብ አሳዩ።
ከየጉርስ በሎ። ምስ 84 ተናዊኻ እተዎ። በቃ ረያ ኣብቲ ታሕቲ ሜዳ እንዳለ ይሃድምሉ ኣብቲ።
ከዛች ጊዜ በኋላ ጠላት መደበቂያ አጣም። ከየት እንደሚተኮስ ግራ የገባው ዝም ብለው እጃቸውን እያወናጨፉ ሲፈረጥጡ፣ ሲወድቁ፣ ሲነሱ አውርስ የሚጨፍሩ መሰሉ። የአሉላ ልጆች ጠላቶቻቸውን በገዛ መሬታቸው በሙዚቃ መሳሪያ ሳይሆን በጥይት ድምፅ በዚህ መልክ የአውርስ ጭፈራ አስጨፈሯቸው።
ንድሕሪት፣ ንድሕሪት በሎ። እስኪ፣ እዎ።
እስኪ እዛ መስቀል ካብፃይ እዛ መስቀል ኣለ።
ከዚህ በኋላም የትግራይ መሬት ለጠላት ረመጥ ሆነች። እንኳን ዘመቻው ስሙ ጠላትን የሚያንቀጠቅጠው አሉላ አባ ነጋም የልጅ ልጆቹ በስሙ ጀግንነቱን ደገሙት። የኤርትራው አራዊት መሪ ጀነራሎች ይህንን ውርደታቸውን ሲሰሙ ወይን ጎማ እግራ እንተተበጊሳ የለን ዝመልሳ ብለው በእግሬ አውጭኝ ሩጫ ቀድመው ወደ ድንበሩን ፈረጠጡት። የአሉላ አባ ነጋ ዘመቻ ሰኔ 19 ቀን ተጠቃለው ከ2 ቀናት በኋላ የትግራይ ሴንትራል ኮማንድ ምርኮኛው ጀነራል ባጫ እንዳለው ወደ ሱዳን ሳይሆን ወደ ትግራይ ዋና መዲና የሆነችው መቀለ ከተማ መመለሳቸው በይፋ አወጁ። አምና በዚህ ሰዓት ሰኔ 21 2013 የግዕዝ አቆጣጠር የትግራይ መሪዎች መቀለ ገቡ። በትግራይ ሕዝብ በህጋዊ መንገድ ተመርጦ እንደ አውሬ ሲታደን የነበረው መንግስት እስከነ ተአምሩ መቀለ ሲገባም የትግራይ ሕዝብ ወደር የለሽ ደስታው በሰላማዊ ሰልፍ ገለጸም። ዓለም በዚህ በ21ኛው ክፍለ ዘመን የጦር ሳይንስና የቴክኖሎጂ እድገት ምክንያት በሽምቅ ውጊያ ማሸነፍ አይቻልም የተባለበት ዘመን መሆኑ ያቺ የበሬ ግንባር የምታክል ስፋት ነው ያላት የተባለችው ትግራይ ላይ የዳዊትና የጎልያድን ግጥሚያ የሚያስንቅ ፍልሚያ አድርጋ መሪዎቿ እንዴት አሸንፈው መቀለ ገቡ የሚል አህጉር የሚያክል ጥያቄ ይዞ መጣም። የብልጽግና ቡድን መሸነፉን አልዋጥልህ ሲለው እንደ መንጋ የሚከተሉት ተከታዮችን ለማሳመን ከትግራይ ብልጽግና የመጣልኝን ህዝቡ የእርሻ ስራውን እንዲሰራ ሲባል ከመቀለ እንውጣ የሚለው መሪ ሐሳብ ተቀብዬም ሰራዊቶችን አስወጥቼ ያለውኝ አለም። የሞተም የተማረከም ሰራዊት የለኝም፣ ስልታዊ ማፈግፈግ ነው በማለት በመጠቀሚያ ሚዲያዎቹ አስለፈለፈም። ትግራይን ካሁን በኋላ ቻው ብላ የተሰናበተችው ዓለምም ይህንን ዜና ሰምታ እንዴት ሊሆን ይችላል ብላ ስትጠይቅ ለማመን የዓለም ሁሉ ሚዲያዎች ፊታቸው ወደ ትግራይ መቀለ አዞሩ። ግማሹ የትግራይ አማጺ ኃይል ዋና ከተማ መቀለን መልሶ ተቆጣጠረ ሲል፣ ሌላኛው ደግሞ የሰሜን ኢትዮጵያ ታጣቂዎች ማዕከላዊ መንግስትን ላይ የማይታመን ድል አደረጉ ይላል። የብልጽግና ባለስልጣናት ስለደረሰባቸው ሽንፈት ሲጠየቁም እኛ ተሸንፈን አይደለም፣ የህወሓት ፕሮፓጋንዳ ነው አሉ። በወቅቱ የኒውዮርክ ታይምሱ የዜና መጽሔት የትግራይ ኃይሎች የተማረኩ የኢትዮጵያ ወታደሮችን እየኮበከቡ ወደ ክልላቸው ዋና ከተማ አስገቧቸው ብሎ፣ አፍሪካን ኒውስ የተባለ የዜና ተቋምም ትግራይ አማጺ ኃይሎች የኢትዮጵያ ወታደሮች በድጋሚ ማርከዋቸዋል በሚለው ርዕስ ለዓለም አዳረሰም። አብዛኞቹ የዓለም አቀፍ ሚዲያዎች ለዚህ ክስተት አንድ አይነት ርዕስ ሰጥተው የሚዲያ ሽፋን አድርገዋል። እሱም "Tigray forces parade Ethiopian soldiers" የሚል ነበር። ዳንኪረኛው ጀነራል ባጫ ደበሌም በአሉላ ዘመቻ የተማረኩ ከ7000 በላይ የሚሆኑ ወታደሮቹን የእኛ አይደሉም፣ ከታላቁ ሩጫ የተወሰደ ፎቶሾፕ የተደረገ ነው ብሎ ቢክዳቸውም የተማረኩት ሰዎች ናቸውና የአሶሺየትድ ፕሬሱ ካሜራማን ሰውዬ የሰራውን ቪዲዮ ለዓለም አዳርሶ ውሸታቸው ላይ ውሃ ቸልሶበታል። ከዚህ በኋላ ለነኚህ የክፋት ሁሉ ምንጭ ራስ ምታት የሆነው ትግራይ ማሸነፏ ብቻ ሳይሆን ትግራይ ተመልሰው የማያገኟት ሀገር ሆና ራሷ ችላ መፈጠሯ ማመናቸው ነው። ክብርና ሞገስ ለትግሉ ሰማዕታት እያልን ለዛሬ ያዘጋጀነው እዚህ ላይ እናጠናቅቃለን። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስፋንን፣